ሰላም ጤና ይስጥልን ውድ የዚህ ቻናል ቤተሰቦች፣ እንደምን ከርማችኋል? እኛ ደህና ነን፣ እግዚአብሔር ይመስገን። እንግዲህ ከቆይታ በኋላ በአዲስ ቪዲዮ መጥቻለሁ። በዚህ ቪዲዮ የማጋራችሁ ያለ ጊዜ የሚመጣ ሽበትን ለማጥፋት እንዲሁም ለመከላከል፣ ሽበትን ለማዘግየትም፣ ፀጉር የሚያምር color ያለው፣ ጥቁር dark የሆነ color ያለው ፀጉር እንዲኖረን እንዲሁም shine የሚያደርግም እንዲሆን በጣም በእጅጉ የሚረዳ እንዲሁም ለፈጣን የፀጉር እድገትም በእርግጠኝነት መፍትሄ ሰጪ የሆነ ውህድ ነው። በአቅራቢያችን በቤት ውስጥ በምናገኛቸው ውስን የሆኑ ግብአቶችን ተጠቅሜ ነው ይህን ውህድ ማዘጋጀው። እስከ ቪዲዮ ማብቂያ አብራችሁ እንድትቆዩ እየጠየቅኩ ወደ አዘገጃጀቱ አመራለሁ። በመጀመሪያ ለማዘጋጀት እርድን ነው የምጠቀመው። ከቅመም ከምናምን ነፃ የሆነ ብቻውን የተዘጋጀ organic የሆነ እርድ ለዚህ ዓላማ መጠቀም ያለብን ማለት ነው። እና እንደ ሽበታችን ብዛት፣ እንደ ፀጉራችን ብዛት መጠኑንም መጨመር እንችላለን። እና እሳት ላይ ጥጄ እሳቱን ዝግ አድርጌ ቀስ እያደረኩኝ አምሰዋለሁ እስኪጠቁር ድረስ ማለት ነው። እርድ ጥናቶችም እንደሚያሳዩት በእርድ ውስጥ መድኃኒቶችን የያዘ ስለሆነ፣ የመድኃኒትነት ይዘት ስላለው ሽበትን ለመከላከል ለማጥፋትም የሚሆኑ ንቁ የሆኑ ንጥረ ነገሮችን የተሞላ የተፈጥሮ ግብአት ነው። ስለዚህ ሽበትን ለመሸፈን፣ ፀጉርን ለማጥቆር ከፈለግን ወይም ደግሞ ሽበት በተደጋጋሚ እየመጣ ከተቸገርን ይህ መፍትሄ ሰጪ ውህድ ነው። ውጤቱን በእርግጠኝነት ለማየት አዘገጃጀቱንም በደንብ ማየት አለብንና እስከ መጨረሻው ቪዲዮን አይታችሁ በዚህ ሂደት አዘጋጅታችሁ ተጠቀሙ። ሀሳብና አስተያየት ጥያቄም ካላችሁ በ comment ላይ ማስቀመጥ ይቻላል። በዚህ ሂደት እንግዲህ ካመስኩት፣ እስኪጠቁር ካደረኩት በኋላ በሳህን ላይ አድርጌ እስኪቀዘቅዝ ተወዋለሁ። እርድ እንግዲህ ሽበትን ለማጥፋት ብቻ ሳይሆን አብሮ ከሚሄዱ ግብአቶች ጋር አካቶ አዘጋጅቶ መጠቀሙ በጣም በርካታ ጥቅም አለው። ፎሮፎርን ያጠፋል፣ ያክማል፣ እንዲሁም የራስ ቅል ቆዳን በጣም ያጸዳል። እንዲሁም የቆዳ ህመሞችን፣ የራስ ቅል ቆዳ ህመሞችንም ያክማል፣ ያስታግሳልም። በዋናነት ደግሞ ለሽበት ማጥፊያ እንዲሁም ለፈጣን የፀጉር እድገት በጣም መፍትሄ ሰጪ ውህድ ነው። በቀጣይም ከቀዘቀዘ በኋላ ለማዘጋጀት በምጠቀመው እቃ ላይ፣ ብርጭቆ ነክ እቃ ላይ ጨምሬያለሁኝ። እንደምታዩት ይህንን ይመስላል። Dark የሆነ color ይዟል ማለት ነው። እና በቀጣይ የማካትተው የ oil አይነት የጥቁር አዝሙድ oil ነው። በምትኩ ሌላም ሌላም oil ኦችን ማካተት ትችላላችሁ። ነገር ግን ይህንን የጥቁር አዝሙድ የሚገዛውን ወይም ደግሞ በቤት ውስጥም ካለን ያንን ብናካትት፣ ካልሆነም ወይ ደግሞ የኮኮናት ዘይቶች፣ የወይራ ዘይትም አብሮ ሊሄድ ይችላል። ነገር ግን የጥቁር አዝሙድን አካተን፣ የጥቁር አዝሙድ ዘይትን አካተን ብናዘጋጅ ለዚህ ሽበትን ለመከላከል፣ ፀጉርን ለማጥቆር፣ ሽበትን ለማጥፋት ያለው ጠቀሜታ በጣም በርካታ ስለሆነ፣ አጠቃላይ ለፀጉር ጤና በጣም በርካታ ጥቅሞችን በውስጡ የያዘ የተፈጥሮ ዘይት ስለሆነ በጣም ውጤታማ የሚያደርግ ዘይት ነው። እንግዲህ ከጨመርኩት በኋላ ትንሽ የወይራ ዘይትም እንዳያችሁ አካትቻለሁ። ከዛም በማሽን መትቼዋለሁ። በደንብ ውህዱ አንድ ላይ ከ oil ኡ ጋር እንዲህ ከላይ oil ኡ ቀሮ እንዳይቀመጥ ከእርዱ ጋር በደንብ ተቀላቅሎ ተዋህዶ እንዲቆይ በዚህ ሂደት በማሽን ብንመታው በጣም ተመራጭ ይሆናል ማለት ነው። በመቀጠልም ሙቀት አግኝቶት ቁጭ ብሎ እንዲቆይ በዚህ ሂደት ሸፍነዋለሁ። እንዳያችሁ ሸፍኘዋለሁ። ለ3 ቀን ያህል በዚህ ሂደት አስቀምጨዋለሁ። ከዛ በኋላ ከ3 ቀን በኋላ እንግዲህ ከፍቼው በደንብ እንግዲህ ውህዱ እንዲብላላ በደንብ ጥቅሙን እንድናገኝ በዚህ ሂደት ማዘጋጀቱ በጣም ጠቃሚ ሆኖ አግኝቼዋለሁ። እኔ በራሴ በእርግጥ ፀጉሬ ላይ ገና የተወሰነ የተወሰነ ሽበት ነው አልፎ አልፎ በተለያየ ምክንያት ብቅ ብቅ ሲል በዚህ ነው እንግዲህ የምቀለብሰው ማለት ነው። እንዲሁም ደግሞ ፀጉሬ በተፈጥሮ ራሱ brown የሆነ ነው፣ ወይ ጥቁር አይደለ ወይ ለይቶለት ቀይ አይደለ፣ የሆነ በቃ መሀል ላይ ያለ ነው የፀጉሬ ማለት ነው። እና እንዲህ አይነቶችን ውህድ ስጠቀም ፀጉሬ dark እንዲሆን በጣም ይረዳል። እና ደግሞ ይህ ውህድ በእርግጠኝነት እዚህ አንድ ጓደኛ አለችኝ ሞሮኮዋዊ እና እሷ ተጠቅማው በእርግጠኝነት ሽበቷን አጥፍቶ አይቻለሁኝ። እና እኔም ለራሴ እንዳልኳችሁ አልፎ አልፎ ብቅ ሲል በዚህ ነው እንግዲህ የማጠፋው ማለት ነው። ስለዚህ ሞክሩት።
እንግዲህ ከ3 ቀን በኋላ በዚህ ሂደት አጥልዬዋለሁ። አጥልዬ ያወጣሁትን አይታችሁታል። ይሄ አንድ ላይ ቀላቅሎ መቀባቱ ፀጉራችን በምንታጠብ ሰዓት ፀጉራችን ውስጥ ተሰግስጎ አስቸጋሪ ነው የሚሆነው። ለብዙ ቀን ላይወጣ ይችላል። ደጋግመንም ብንታጠበው ላይወጣ ስለሚችል ማጥለሉ በጣም ተመራጭ ነው። በቀጣይ እንዳያችሁት የማካትተው የቀይ ሽንኩርት በመፈቅፈቂያ ፈቅፍቄ ለተወሰነ ደቂቃ ቁጭ አድርጌው ነበር በብርጭቆ ውስጥ። ውሃው እንግዲህ ቁጭ ሲል ሽንኩርት ውሃ ያወጣል፣ የራሱን ውሃ ያወጣል እና እንዳያችሁት ውሃውን በዚህ ሂደት አጠላለሁ፣ የቀይ ሽንኩርት ውሃ። በዚህ ሂደት ካጠለልኩት በኋላ በቀጣይ የካካኦ powder፣ ከስኳር ነፃ የሆነ፣ ኬክም አንዳንድ ነገሮች ስናዘጋጅ የምንጠቀመው የካካኦ powder አለ። ያንን አንድ ማንኪያ በዚህ ባጠለልኩት የቀይ ሽንኩርቱ ውሃ ላይ ጨምሬ በደንብ እስኪሟሟ ከቀላቀልኩኝ በኋላ እሳት ላይ ጥጄ እስኪወፍር ድረስ፣ ይህ ውህድ እንደ ውህድ እስኪሆን ድረስ እጥደዋለሁ። እንግዲህ እንደሚታወቀው የካካኦ powder ኡ ይወፍራል እና ሳናቋርጥ ስሩም እንዳይዝ እሳቱን ዝግ አድርገን ሳናቋርጥ በማማሰል ወፈር እስኪል፣ እንዳያችሁት በዚህ ሂደት ወፈር ካለ በኋላ ራሱ ሲቀዘቅዝም ይበልጥ ይወፍራልና አውጥቼዋለሁ። ከዛ በኋላ ያጠለልኩትን ውህዱን አካትታለሁ። ከቀዘቀዘ በኋላ፣ የካካኦ pudding ውህድ ከቀዘቀዘ በኋላ ያ ያጠለልኩትን የጥቁር አዝሙዱንና የእርዱን ውህድ ጨምሬ አንድ ላይ ቀላቅለዋለሁ። በደንብ አዋህዳለሁ። ሁሉም አንድ ላይ smooth እስኪሆን ድረስ ማለት ነው። እንግዲህ ውህዳችን ይህ ነው። ያካተትናቸውን ግብአቶች አይታችኋል። ውስን የሆኑ ግብአቶች እንዲሁም በቤት ውስጥ የምናገኛቸው ግብአቶች ናቸው። ለፀጉር ጤና እንክብካቤ የሚውሉ ናቸው። ምንም ኬሚካልነት ይዘት የሌላቸውም ናቸው። ስለዚህ እነኝን ግብአቶች በዚህ ሂደት አዘጋጅተን ብንጠቀም ፀጉርን ለማጥቆር፣ ሽበትን ለማጥፋት፣ ሽበትን ለመከላከልም ብቻ ሳይሆን ለፈጣን የፀጉር እድገትም በጣም ተመራጭ ነው፣ መፍትሄ ሰጪ ነው። እንዲሁም ደግሞ ለራስ ቅል ቆዳ ጤናም ጭምር በጣም በርካታ ጥቅምን የምናገኝበት ውህድ ነው ይህ ውህድ። ስለዚህ ፀጉራችንን ከስሩ ጀምሮ እስከ ጫፍ ድረስ እያዳረስን መቀባት እንደ normal ውህድ ማለት ነው። ካልሆነም ደግሞ በመጠኑ አዘጋጅቼ ሽበቱን ብቻ ነው የማጠፋውም ካልን እንደዛ ማድረግ እንችላለን። ነገር ግን ሙሉ ፀጉራችንን ብንቀባው እንዳልኳችሁ ውህድ ስለሆነ ፀጉራችንን ለማደስ፣ እድገቱን ለማፋጠን፣ የፋፋ እንዲሆን ለማድረግ፣ ለራስ ቅል ቆዳ ጤና፣ የራስ ቅል ቀዳዳዎችንም ለመክፈትም ጭምር የሚሆኑ ናቸው። ምክንያቱም ያካተትናቸው ግብአቶች ያን ሁሉ ስራ የሚሰሩ ስለሆነ በዚህ ሂደት ከስርም እስከ ጫፍ ድረስ ቀስ እያልኩኝ እያዳረስኩኝ ነው የምቀባው ማለት ነው፣ ማሳጅን በማድረግ። እንዳያችሁት ይህን ውህድ ሳዘጋጅ ጥቂት የሽንኩርት ጭማቂ ውሃውን አካትቼ ነበር። እንግዲህ የሽንኩርት ጭማቂው፣ የቀይ ሽንኩርት ጭማቂ ውሃው ያለ ጊዜ የሚመጣ ሽበትን በመከላከል ረገድ፣ ሽበትን በማጥፋት ረገድ በጣም መፍትሄ ሰጪ፣ ውጤታማ የሚያደርግ ምርት ነው። ምክንያቱም በውስጡ antioxidant ነትን በስፋት የያዘ ስለሆነ፣ እንዲሁም ደግሞ በበርካታ ንጥረ ነገሮች እና ቫይታሚኖችም የተሞላ ስለሆነ ያለ ጊዜ ሽበት እንዳይመጣም ይከላከላል በእርግጠኝነት። እንዲሁም ደግሞ ሽበትንም ይከላከላል ተብሎ በጥናትም የተረጋገጠ የታመነም ነው። ሌላው እንዳያችሁት አንድ ማንኪያ የካካኦ powder አካትቻለሁ። የካካኦ powder ም ሽበትን ለመዋጋት፣ ፀጉርን ለማደስ፣ ለማጥቆር፣ ለፀጉር ወዙ ያማረ እንዲሆን እንዲሁም ለእድገቱም አጠቃላይ ለፀጉር ጤና ከፍተኛ አስተዋጽኦ የሚያደርግ ግብአት ነው። ይህንንም እንግዲህ አብሮ ከሚሄዱ ከተለያዩ ግብአቶች ጋር አካቶ አዘጋጅቶ መጠቀሙ በጣም ተመራጭ ነው። በዚህ ሂደትም ደግሞ ብናዘጋጀው ውጤታማ የሚያደርግ ነው። እኔ በተለያየ መንገድ የምጠቀመው ነው። በእርግጠኝነት ምንም እንግዲህ እንዳያችሁት ምንም ኬሚካልነት የሌላቸው፣ ምንም ፀጉርን ሊጎዱ የማይችሉ ናቸው። በምትኩ ለፀጉር ጤና በጣም አስፈላጊ የሆኑ ጥቅሞችን የምናገኝባቸው ውህዶች ናቸው። እንዳያችሁት ፀጉሬን በዚህ ሂደት ሁሉንም አዳርሼ ተቀብቻለሁ፣ በቅቶኛል። ካደረኩ በኋላ በደንብ ማሳጅ አድርጌ ካዳረስኩኝ በኋላ ለአንድ ሰዓት ያህል ነው ያቆየሁት። ለአንድ ሰዓት ከ30 ደቂቃ እስከ አንድ ሰዓት ያህል አቆይቶ መታጠብ ይገባል ማለት ነው። ከዛ በላይም ባናቆየው ራሱ አንድ ሰዓት ያህል አቆይተን መታጠብ በጣም ውጤታማ የሚያደርግ ሂደት ነው እላችኋለሁ። እንዳያችሁት ፀጉሬ እኔ brown ነው፣ ግን እንዲህ ስቀባው አይታችሁት ከታጠብኩትም በኋላ ውጤቱ በጣም የሚያምር ነው። በተለይ ደግሞ ፀጉር የተፍታታ እንዲሆን፣ በቀላሉ የሚበጠር እንዳይሆን እና የፀጉር ስሮች ደግሞ እንዲጠነክሩም በጣም የሚረዳ ነው። ትወዱታላችሁ፣ ሞክሩት። የዛሬ ቪዲዮ እንግዲህ ይህ ነው። ስለተከታተላችሁ ከልብ አመሰግናለሁ። Bye bye።